ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ፐርፐዝ ብላክ ኢትዮጵያ በህገ ወጥ መንገድ አከማችቶ የተገኘ ከ3 ሚሊዮን ብር በላይ የሚገመት ዘይትና ስኳር መወረሱ ተገልጿል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ መውጣቱንና ከዚሁ ጉዳይ ጋርም በተያያዘ ፍቃድ ሰጥተዋል የተባሉ ግለሰቦች ላይ እርምጃ እንደሚወስድ አየር መንገዱ ገልጿል። ዝርዝሩ በመረጃችን ተካቷል። በተጨማሪም የኢትዮጵያ ኤሌክትሪክ አገልግሎት ደንበኞችን ውዝፍ ዕዳ ሊያስከፍላቸው መሆኑን እንዲሁም ኢትዮ ቴሌኮም በግማሽ ዓመት ከዓለም አቀፍ አገልግሎት በሚሊዮን የሚቆጠር የአሜሪካ ዶላር ገቢ ማግኘቱን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ አለፍን። በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ ወጣ። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ደርሷል ሲል መሰረት ሚዲያ ዘግቧል። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነትና ዋና መምሪያ ዳይሬክተር ታህሳስ 25 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ከዚሁ ጉዳይ ጋርም በተያያዘ ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መወሰዱ ተገልጿል። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ የሆኑት አቶ ለማ ወቅታዊ ጉዳዮችን አስመልክቶ ዛሬ የካቲት 5 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ ሲሰጡ ነው። ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋናው ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይና ሞዴል ምህረት ታደሰ የልደት በዓል አየር መንገዱ ፈቃድ ሰጥቶ ተቀርጿል በሚል ስለተሰራጨው የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ቀርቦላቸዋል። አቶ መስፍን ቪዲዮ መቀረጹ ትክክል ነው፣ ለግለሰቧ ህጋዊ ፍቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለው የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮን የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉም ገልጸዋል። የአርቲስቷ ስራ ግን ከነዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉም አስረድተዋል። የተፈጠረው ነገር ስንሰማን የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ካቀረበልን በኋላ ነው የተንቀሳቀስነው ብለዋል። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንና በትክክለኞቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር። ነገር ግን ያለ ውል ነው ስራ የተሰራውም ብለዋል። በአየር መንገዱ የአውሮፕላን ጥገና በሚካሄድበት ቅጥር ግቢ ቪዲዮን የቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገ ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ ሀገሪቱን ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶችን የቀረቡ ሲሆን ማናቸውን ምስሎችና ቪዲዮዎች ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርተር የተመለከተው ደብዳቤ እንደሚያሳይም ተዘግቧል። ይሁን እንጂ ማናቸውም ፎቶዎችም ይሁኑ ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቧ አስቀድመው እንዳልተሰጡ ዋና ስራ አስፈጻሚ አረጋግጠዋል። የአየር መንገዱ ዋና ስራ አስፈጻሚ እንደገለጹት ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምንጠይቅበት ሆኖ ካገኘነው እንጠይቃለንም ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም እንገኛለን። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ የሚያየው ጉዳይ ነውም ብለዋል። አንደኛው በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃ እንወስዳለን፣ ሁለተኛ ደግሞ ጥፋቱ እንዳይደገም የሚያደርግ አሰራር እየዘረጋን ነው ሲሉም ተናግረዋል። ኢትዮ ቴሌኮም በግማሽ ዓመት 61.9 ቢሊዮን ብር እንዲሁም ከዓለም አቀፍ አገልግሎት 64.4 ሚሊዮን የአሜሪካ ዶላር ገቢ ማግኘቱ ተገለጸ። ኢትዮ ቴሌኮም የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የስራ አፈጻጸም ሪፖርት ዛሬ የካቲት 5 2017 ዓ.ም በዋና ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ በስካይላይት ሆቴል ይፋ ተደርጓል። በዚህም ከሐምሌ 2016 እስከ ታህሳስ 2017 በጀት ዓመት ያለውን የስራ አፈጻጸም 3.24 ሚሊዮን አዳዲስ ደንበኞችን በማፍራት አጠቃላይ የቴሌኮም አገልግሎት ተጠቃሚ ደንበኞችን ብዛት 80.5 ሚሊዮን መድረሱም ተገልጿል። የሞባይል ድምጽ ደንበኞች ብዛት 77.7 ሚሊዮን፣ የሞባይል ዳታና ኢንተርኔት ተጠቃሚዎች ብዛት 43.5 ሚሊዮን፣ የመደበኛ ብሮድባንድ 784.1 ሺ፣ የመደበኛ ስልክ የድምጽ ደንበኞች 765.6 ሺ ደንበኞችም ደርሰዋል። በሞባይል ኔትወርክ በተከናወኑ የፕሮጀክት ስራዎች በተጨማሪ የ4.6 ሚሊዮን የሞባይል ኔትወርክ አቅም በመገንባት 86.1 ሚሊዮን የነበረውን የሞባይል ኔትወርክ አቅም ወደ 90.7 ሚሊዮን ማድረስ መቻሉም ተገልጿል። በ6 ወሩ 67 ተጨማሪ ከተሞች በድምሩ 491 ከተሞች የ 4G እንዲሁም 10 ከተሞች የ 5G አገልግሎት ተጠቃሚ መሆን ችለዋልም ተብሏል። የዋጋ ጭማሪውን በተመለከተ የደንበኞችን የመክፈል አቅም መሰረት ያደረገና ለውጡ በአገልግሎት አሰጣጥ የሚያስከትለውን የወጪ ጭማሪ እንዲሁም የአገልግሎት ቀጣይነትን ታሳቢ ያደረገ ነው የተባለ ሲሆን፣ ጭማሪው ከተከሰተው ከፍተኛ የምንዛሬ ለውጥ አንጻር ጫናውን በመሸከም ጭማሪውን በተወሰኑ አገልግሎት ላይ ብቻ በማድረግ የደንበኞችን የመክፈል አቅም፣ የኢኮኖሚ ጫና እንዲሁም አካታችነትን መርህ ባደረገ መልኩ በማከናወን ዝቅተኛ ዋጋ ያላቸውንና በርካታ ደንበኞችን የሚጠቀሙባቸውን 43% የሚሆኑት ላይ የዋጋ ጭማሪ እንዳልተደረገም ተገልጿል። ቴሌብር በግማሽ ዓመቱ 5 ሚሊዮን ደንበኞችን በመመዝገብ አጠቃላይ የቴሌብር አገልግሎት ተጠቃሚዎች ቁጥር 51.5 ሚሊዮን በላይ ማድረስ የተቻለ ሲሆን የእቅዱን 99.8% ማሳካት ተችሏል ተብሏል። በግማሽ ዓመቱ 1.03 ትሪሊየን ብር የኤሌክትሮኒክ ገንዘብ ዝውውር በቴሌብር የተከናወነ ሲሆን አገልግሎት ከተጀመረ ጀምሮ አጠቃላይ በኢኮኖሚው ላይ 3.58 ትሪሊየን የኤሌክትሮኒክ ገንዘብ ማንቀሳቀስ ተችሏል። ኢትዮ ቴሌኮም በግማሽ ዓመቱ በተሰራው ረቂቅ የሂሳብ ሪፖርት መሰረት አጠቃላይ ገቢ 61.9 ቢሊዮን ብር በማስገኘት የእቅዱን 90.7% እንዲሁም ከዓለም አቀፍ አገልግሎት የተገኘ ገቢ 64.4 ሚሊዮን የአሜሪካ ዶላር በማስገባት የእቅዱን 63.8% ማሳካት መቻሉን ተገልጿል። ኢትዮ ቴሌኮም የደንበኞች ቁጥርን በማሳካት በሰራው መጠነ ሰፊ ስራ ከአፍሪካ አንደኛ፣ በዓለም አቀፍ ደረጃ ደግሞ 17ኛ ደረጃ ላይ መቀመጡንም ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት ደንበኞችን ውዝፍ ዕዳ ሊያስከፍላቸው መሆኑን አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞቹ ለወራት ሳያስከፍል የቆየውን ውዝፍ ዕዳ ከሚቀጥለው ክፍያቸው ላይ ተቀናሽ እንደሚያደርግ አስታውቋል። በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 መሰረት ደንበኞች ከመስከረም ጀምሮ ውዝፍ የታክሱን ዕዳ እንዳለባቸው የአገልግሎቱ ኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ ገልጸዋል። በቅድመ ክፍያ ወይንም ደግሞ ካርድ የሚሞሉ ደንበኞች በአዋጅ ቁጥር 1341/2016 መሰረት ከመስከረም ጀምሮ መከፈል የነበረበትን የተጨማሪ እሴት ታክስ ተቀናሽ ሳያደርግ መቆየቱን አቶ መላኩ ገልጸው በአንዴ ለመክፈል እንዳይቸገሩ በማለት አጠቃላይ ወጪውን አገልግሎቱን ለገቢዎች መክፈሉን አስረድቷል። ጉዳዩን በተመለከተ ደንበኞች በተለያዩ የማህበራዊ ትስስር ገጾች ቅሬታቸውን መግለጻቸውን የተናገሩት ስራ አስፈጻሚው ይህ የሆነው የቅድመ ክፍያ ወይንም ደግሞ ካርድ የሚሞሉ ደንበኞች ሲስተም ሲስተካከል በመቆየቱ ያለ ተጨማሪ እሴት ታክስ ኃይል ሲያገኙ መቆየታቸውንም ገልጸዋል። ደንበኞች ከሰሞኑን የከፈሉት ለ2 ወራት መክፈል የነበረባቸውን የተጨማሪ እሴት ታክስ እንደሆነ፣ ከመስከረም እስከ ህዳር ያልከፈሉትን ውዝፍ ዕዳ እንዳለባቸውና በቀጣይም ከሚከፍሉት ገንዘብ ወይንም ደግሞ ከሚሞሉት ላይ ተቀናሽ ይደረግባቸዋልም ብለዋል። ከደንበኞች የተሰበሰበው ተጨማሪ እሴት ታክስ እንደ ማንኛውም ሰብሳቢ ተቋም በየወሩ ለገቢዎች ገቢ እንደሚደረግ አቶ መላኩ አስረድተዋል።
የቅድመ ክፍያ ደንበኞች ከመስከረም ጀምሮ 15% ቫት ባለመክፈላቸው ክፍያው እንዳይበዛባቸው የ2 ወራት ብቻ ተቀናሽ ነው የተደረገው ሲሉም ተናግረዋል። ይህ ማለት የመስከረም፣ የጥቅምትና የህዳር ወር ተጨማሪ እሴት ታክስ ሳይጨመርበት ክፍያ የፈጸሙ በመሆናቸው ወደፊት ከሚሞሉት ኃይል ላይ ተቀናሽ ይደረጋልም ብለዋል። አዋጁ ሲወጣ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እንዳይጎዱ በማሰብ በወር ከ200 ኪሎዋት በታች የሚጠቀሙ ከተጨማሪ እሴት ታክስ ነፃ መደረጋቸውን አስታውሰው ከዚህ በላይ የሚጠቀሙ ደንበኞች ግን የተጨማሪ እሴት ታክስ እንዲከፍሉ አዋጁ እንደሚያስገድድና የኤሌክትሪክ አገልግሎት ደግሞ ከደንበኞች መሰብሰብ ግዴታ እንደተጣለበትም ተናግረዋል። ለዚህ ጉዳይ የድህረ ክፍያ ወይንም ደግሞ ቆጣሪ ተነቦ የሚከፍሉ ከመስከረም 1 2017 ዓ.ም ጀምሮ ሂሳባቸው ላይ ተጨምሮ እየከፈሉ እንደሆነ፣ የቅድመ ክፍያ የተጨማሪ እሴት ታክስ ሳይከፍሉ እንዲጠቀሙ መደረጉንም አስረድተዋል። የአገልግሎቱ ሲስተም ከተስተካከለ በኋላ የቅድመ ክፍያ ተጠቃሚዎች ባለፈው ወርና የሚጠቀሙትን 15% ተጨማሪ እሴት ታክስ ከሚገዙት ኃይል በመቀነሱ ምክንያት ክፍያውም ከፍ ማለቱን ጠቁመዋል። ይህ በዚህ እንዳለ የቴሌቪዥን ክፍያን በተመለከተ በመመሪያ ቁጥር 1021 እና በአዋጅ ቁጥር 1278/2015 መሰረት ከ50 ኪሎዋት በታች ገጠር ውስጥ የሚገኙ ኃይል በብዛት የማይጠቀሙ፣ አንዳንድ ደግሞ ቴሌቪዥን የሌላቸው ናቸው ተብለው ስለሚታሰቡ አይከፍሉም ብለዋል። ነገር ግን ከ50 ኪሎዋት በላይ የሚጠቀሙ በየወሩ 10 ብር ተሰብስቦ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚከፍሉም አስረድተዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የፐርፐዝ ብላክ ኢትዮጵያ ዘይትና ስኳር ተወርሷል። በህገ ወጥ መንገድ ተከማችቶ የተገኘ ከ3 ሚሊዮን ብር በላይ የሚገመት የዘይትና የስኳር ምርት መወረሱን የየካ ክፍለ ከተማ የህገ ወጥ ንግድ ክትትልና ቁጥጥር ግብረ ኃይል አስታወቀ። የየካ ክፍለ ከተማ ወረዳ 7 አስተዳደር የወረዳው ንግድ ጽሕፈት ቤት ኃላፊ የሆኑት አቶ አሚር ከሊፋ እንደገለጹት ከፐርፐዝ ብላክ ኢትዮጵያ ንግድ ተቋም በክፍለ ከተማው ህገወጥ ንግድ ክትትልና ቁጥጥር ግብረ ኃይል በተደረገ ክትትል በህገወጥ መንገድ ተከማችቶ የተገኘ የዘይትና የስኳር ምርት ተወርሷል ብለዋል። አቶ አሚር አክሎ እንደገለጹት በፍተሻ ወቅት 149 ባለ 20 ሊትር ዘይትና 304 ኩንታል ስኳር መያዙንም ተናግረዋል። የተወረሱት ንብረቶችም በወረዳ ውስጥ ለሚገኙ የሸማች ህብረት ስራ ማህበራት ሱቆች በማከፋፈል ህብረተሰቡ እንዲጠቀምበት መደረጉንም የጽህፈት ቤት ኃላፊ ገልጸዋል። ፐርፐዝ ብላክ በስሩ ከገበሬው የሚባል አትክልትና ሸቀጣ ሸቀጦች መሸጫ እንዳለው የሚታወቅ ሲሆን እስካሁን ድርጅቱ በጉዳዩ ላይ ያለውን ነገርም አልገለጸም። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።